እና የቢዝነስ መረጃዎችን ጨርሻለሁ። መልካም ቀን ይሁንልሽ።
ቤተልሔም፣ ለዘገባዎች እናመሰግናለን። መልካም ቀን።
አመሰግናለሁ።
ዜና መጽሔታችን የስፖርት የዘገባ ሰዓት ላይ ደርሰዋል። መረጃዎቹን ሊያጋራን ደግሞ መለሰ ግዛቸው እዚህ ስቱዲዮ ተገኝተዋል። መለሰ፣ ከዘገባዎች ጋር መልካም ቆይታ።
አመሰግናለሁ ሀና። የቤትኪንግ ኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት ጨዋታዎች ዛሬ መካሄድ ይጀምራሉ። ዛሬ ሁለት ጨዋታዎች ሲደረጉ በተለይ ቀን 7 ሰዓት ቅዱስ ጊዮርጊስ ከአዳማ ከተማ የሚያደርጉት ጨዋታ ይጠበቃል። ቅዱስ ጊዮርጊስ ሁሉንም ጨዋታዎች ያሸነፈ ሲሆን አዳማ ከተማ በፋሲል ከነማ ከደረሰበት ሽንፈት በኋላ ሁለት ጨዋታዎችን ተከታታይ ድል አድርጓል። እናም በጠንካራ ስነ ልቦና የሚገኙ ሁለቱ ቡድኖች ጨዋታ ተጠባቂ ነው። የቅዱስ ጊዮርጊስ የአጥቂ ክፍል በ3 ጨዋታ 13 ግቦችን አስቆጥሯል። በአንጻሩ አዳማ ደግሞ በተከታታይ ሁለት ጨዋታ ግባቸው አልተደፈረም። ቀን 10 ሰዓት የሚደረገው ሌላኛው ጨዋታ ወልቂጤ ከተማን ከሐዋሳ ከተማ ያገናኛል። ሁለቱ ቡድኖች ከሽንፈት ማግስት ነው ዛሬ የሚጫወቱት። ወልቂጤ ከተማ ከ3 ጨዋታ በሁለቱ አሸንፎ ጥሩ አጀማመር ያሳየ ሲሆን ሐዋሳ ግን ከ3 ጨዋታ 3 ነጥብ ብቻ ይዞ ጫና ውስጥ ይገኛል። ከዚህ ቀደም ባላቸው የአራት ጊዜ ግንኙነት አንዳንድ ጊዜ ሲሸናነፉ በሁለት ጨዋታዎች አቻ ተለያይተዋል።
Now here's a big chance into the area. The goalkeeper made the save, but Bulcha Shura almost made it in. And how on earth was that turned away?
አሰልጣኝ ስዩም ከበደ የሲዳማ ቡና አሰልጣኝ ሆኖ ተሾሟል። አሰልጣኝ ወንድማገኝ ተሾመን ያሰናበተው ሲዳማ ቡና በምትኩ ስዩም ከበደን የክለቡ አሰልጣኝ አድርጎ መርጧል። በተጠናቀቀው ቤትኪንግ ኢትዮጵያ ፕሪሚየር ሊግ ሶስተኛ ደረጃን ይዞ ያጠናቀቀው ሲዳማ ቡና በ2015 ውድድሩ ግን በውድቀት ጀምሯል። ከሶስት ጨዋታዎችም በአንዱ ብቻ ነጥብ በማሳካት በደረጃ ሰንጠረዡ ግርጌ ላይ ተቀምጧል። ይህን ተከትሎ የክለቡ ቦርድ አሰልጣኝ ወንድማገኝ ተሾመን ከመንበሩ ማንሳቱ ይታወቃል። ቦታውን ለመረከብ ሶስት አሰልጣኞች ታጭተው የነበረ ቢሆንም አሰልጣኝ ስዩም ከበደ ግን የክለቡ ምርጫ መሆኑ ተረጋግጧል። በዚህም መሰረት አሰልጣኙ ስዩም ከበደ ለ2 ዓመት ውል የወሰደ ሲሆን ዛሬ ባህር ዳር በመገኘት የክለቡን ስራ ይረከባል ተብሎም ይጠበቃል። ሶከር ኢትዮጵያ እንዳስነበበው የ10 ኪሎ ሜትር የጎዳና ላይ ውድድር ክብረ ወሰን ባለቤትና የለንደን ማራቶን አሸናፊ አትሌት ያለምዘርፍ የኋላው በቀጣይ በዓለም አቀፍ ውድድሮች የኢትዮጵያን ስም ለማስጠራት ጠንክራ እየሰራች መሆኑን ገለጸች። የአትሌቱ አሰልጣኝ ተሰማ አብሽሮም ባመጣችው ለውጥና ባላት ወቅታዊ ብቃት የኢትዮጵያ የረጅም ርቀት ተስፋ መሆኗን ተናግሯል። ባዘዘው መኮንን።
Zerf crossed the finish line in 30 minutes and 14 seconds, more than a minute and a half faster than in 2020.
መነሻዋ ከትምህርት ቤት ነው። የነበራት የአትሌቲክስ ፍቅር በትምህርት ቤት ውድድሮች ዳብሮ በርካታ ክብሮችን በልጅ ዕድሜዋ እንድትቀዳጅ አድርጓታል። ምዕራብ ጎጃም ወንበርማ ወረዳ ሽንዴ የተወለደችው አትሌት ያለምዘርፍ የኋላው ለሩጫ ላላት ፍቅርና ክብር በርካታ ችግሮችን አልፋለች፣ ፈተናዎችን ተጋፍጣለች።
ከታች class ጀምሬ እኔ ምንድነው ራዕያችሁ ሲባል አትሌቲክስ ነው የምለው። በሰዓቱ challenge አለው። አሁን አልፎ ስታየው ግን እነዛ challenge ኦች ያጠነክረዋል። ምክንያቱም ቤተሰብ አንተ ተምረህ ትልቅ ደረጃ ደርሰህ ዶክተር ሆነህ ወይ መምህር ሆነህ ህዝብን እንድታገለግል ነው። ቁምጣ ምናምን ታደርጋለህ፣ ክፍለ ሀገር ነው። ቁምጣ ምናምን ስታደርግ አይ ተይ ይሄ የሴት አይደለም የወንድ ነው ትባላለህ። የወደድከውን ነገር ማድረግ አለብኝ ብለህ ካልተነሳ ቤተሰብም ቢሆን አካባቢም ቢሆን እንደ ቁም ነገረኛ ላያይህ ይችላል። ግን ምንድነው የወደድከውን ነገር ለማድረግ ወደ ኋላ ስለማትል አንተ መጠንከር አለብህ በማለት ነው እንጂማ challenge አለው በጣም።
በ2005 ዓ.ም የኢትዮጵያ ወጣቶችና ስፖርት አካዳሚ ባህር ዳር ላይ ሰልጣኝ ታዳጊዎችን ሲመለምል በ1500 ሜትር አንደኛ በመውጣት አካዳሚውን ተቀላቅላ በ4 ዓመት ቆይታዋ ስለ ስፖርቱ ፕሮፌሽናል ግንዛቤ ለቀጣይ ሕይወቷም መሰረትን ይዛ ወጣለች። የታላቁ ሩጫ የሁለት ጊዜ ባለድል የሆነችው አትሌት ያለምዘርፍ የኋላው በ2012 ታላቁ ሩጫን ካሸነፈች በኋላ ዓለም አቀፍ ውድድሮች ተከፍተውላታል። ለታላቁ ሩጫም ልዩ ፍቅር አላት።
ከ2006 እስከ 2010 ማለት ነው። ከዛ ቆየን። ቆይታ ጥሩ ነበረ። በጣም ደስ ይል ነበረ። አዲስ ማታውቀው challenge ኦችን፣ አዲስ ማታውቃቸው ስለ ስፖርት፣ ስለ training አሰራር አለ። በህይወት ውስጥ ስንት challenge እንዳለ ያወቅኩበት እዛ ነው። በጣም ጥሩ ቆይታ ነበረ ማለት ነው። ታላቁን ካሸነፍክ ብዙ ሰው ነው የሚገባው። በጣም ጥሩ ሰዓት ሩጬ ነው ያሸነፍኩት 2012። በጣም ደስ ብሎኛል።
ከዛ ብዙ ውድድሮች ተከፈተልኝ።
በልጅ ዕድሜዋ ወደ ጎዳና ውድድሮች የወጣችው አትሌት ያለምዘርፍ የኋላው 13 የግማሽ ማራቶን ውድድሮችን አድርጋለች። የ10 ኪሎ ሜትር የጎዳና ላይ ውድድር 29:14 ክብረ ወሰኑ የሷ ነው። ማራቶንን ሁለት ጊዜ ያሸነፈችው ይቺው አትሌት ለጎዳና ውድድሮችም የተለየ ፍቅር እንዳላት ትናገራለች። በቀጣይም የተሻለ ክብርና ውጤትን አልማለች።
የጎዳና ውድድሮችን ወደድኳቸው። በቃ ማለት ፈጣን ሰዓት ሳስመዘግብ 10 ኪሎ ሜትር እንደዚህ ሪከርድ ስሰብር፣ መጀመሪያ እኔ ጥሩ በሆንኩበት ሰዓት ኮቪድ ነበረ። ኮቪድ ስለመጣ በብዛት የሀገር cross country፣ የሀገር ውድድሮች፣ ዓለም ሻምፒዮና እንዳለ ተራዘሙ። ሲራዘሙ አፍሪካ ሀገሮችንና እንደዚህ የጎዳና ሩጫዎች 21 ምናምን ስሞክር ነበር የቆየውኝ። እንግዲህ እኔ የዓለም ሻምፒዮና ነበረ። በዛ ላይ የናስ ሜዳሊያ አምጥቻለሁ። በዛ ምክንያት ወደ ጎዳና ወጣሁኝ። እንግዲህ እግዚአብሔር ጤናውን ሰጥቶ ዝግጅት ጥሩ ከሆነ እንደሚሆን ተስፋ አደርጋለሁ። ዓለም ሻምፒዮና ኦሎምፒክም ለመሳተፍ ነው በቃ እኔ።
የአትሌቷ ብቃት በጊዜ ሂደት እያደገ መምጣቱን የሚገልጸው የስራ ትጋቷንና አልሸነፍ ባይነቷንም የሚያደንቀው አሰልጣኟ ተሰማ አብሽሮም የአትሌቲክሱ ቀጣይ ተስፋ መሆኗን በሙሉ ልብ ይናገራል።
ልክ ከተወሰኑ ጊዜያቶች በኋላ ቀጣይ ለኢትዮጵያ ብዙ ነገሮች እንደምታደርግ ተስፋ የሚሰጡ ነገሮችን ያየሁባትና የአሯሯጥ style ሏን፣ የውድድር ላይ ያላት system እንዴት አድርጋ control እንደምታደርግ ሳያት፣ አንዳንድ ጊዜ በሩጫው እለወጣለሁ ብለህ መምጣትና ሩጫው ህይወቴ ነው ብለህ መምጣት ይለያያል እና እሷ ሩጫን ትወደዋለች፣ የምር ትወደዋለች። ሪከርድ የሰበሩት ሰዎች ናቸው። አለምዘርፍ ያን ማታደርግበትም ምንም ምክንያት የለም። ፓሪስ ኦሎምፒክ እየመጣ ነው። ቡዳፔስት ዓለም ዋንጫ የሚቀጥለው ዓመት አለ። ስለዚህ እነዛ ውድድሮች ላይ ለሀገሯም ለእኛም የወርቅ ሜዳሊያ የምናመጣበት እቅድ ነው አሁን ይዘን እየሄድን ያለ ነው።
Earth cross.